ከቤጂንግ እስከ ኒውዮርክ አዲስ ትውልድ የካራቴና የኩንግፉ ጥበብ ሲጣመር የሚያሳየን Karate Kids Legend ፊልም። ዳንኤል ላሩሶ ከተማሪነት ወደ አስተማሪነት ተሸጋግሮ አዲስ ወጣት ተፋላሚውን ሊፎንግን ሲያሰለጥን እንመለከታለን። ጃኪ ቻን ደግሞ Karate Kid ፊልም ላይ የነበረውን የሚስተር ሃን ሚና ይዞ ተመልሷል። ይህ ፊልም የማስተር ሚያጊን ውርስ ይዞ ቀጥሏል። አዲስ ግጭቶች፣ አዳዲስ ትምህርቶችና የካራቴና የኩንግፉ አስደናቂ ትዕይንቶች የምናይበት ድንቅ ፊልም። ለ40 ዓመታት በጉጉት ስንጠብቀው የነበረው ነገር በመጨረሻም እውን ሆኗል። ጃኪ ቻንና ራልፍ ማቺዮ ለመጀመሪያ ጊዜ በአንድ ፊልም ላይ ተገናኝተዋል። አዲሱ Karate Kids Legend ፊልም የ franchise ኡን ክብር አስጠብቋል ወይስ አበላሽቶታል? ውድ የቻናላችን ተከታታዮች፣ በዛሬው የሰዋሰው ፖድካስት tip አዲሱ የካራቴ ኪድ ፊልም የድሮዎቹን ተከታይ ነው ወይስ የጄደን ስሚዝ ፊልም ቀጣይ ክፍል? እውነታው ብዙዎችን ግራ ያጋባ ሲሆን ትክክለኛውን መልስና የፊልሙ ሙሉ ታሪክ ምን እንደሚመስል እነግራችኋለሁ። አብራችሁን ቆዩ። ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ ጋበዝን። The Karate Kid 1984። ዳንኤል ሩሶና እናቱ የትምህርት ዘመን ሲጀመር ከኒውዮርክ ወደ ሎስ አንጀለስ ይዘዋወራሉ። የክፍል ጓደኛውን አሊ ሚልስን በማፍቀር ከአሊ የቀድሞ ፍቅረኛና የኮብራ ካይ ጁዶ ምርጥ ተማሪ ከሆነው ጆኒ ላውረንስና ከቡድኑ ጋር ግጭት ውስጥ ይገባል። ከትምህርት ቤት ሲወጡ በተደረገው ፍልሚያ ዳንኤል ላሩሶ በኮብራ ካይ ቡድን ከተደበደበ በኋላ በአፓርታማው ግቢ ጠባቂ በሆነው ሚስተር ሚያጊ ብቃት ባለው የካራቴ master የካራቴም ስልጠና ያገኛል። ከጆኒ አሰልጣኝ ከሆነው ጆን ክሪዝ ጋር ውጊያውን ለማቆም ስምምነት በማድረግ ሚያጊ ዳንኤልን በአልቫሪ ካራቴ ውድድር ላይ እንዲወዳደር ያሰለጥነዋል። እናም በውድድሩ ያሸንፋል። ይህ ፊልም በሮበርት ማርክ ካሜን ተጽፎ በጆን አቪልድስ ተዘጋጅቷል። The Karate Kid ክፍል 2 1986። ይህ የክፍል አንድ ተከታይ ፊልም እንደ አውሮፓውያን አቆጣጠር በ1986 ለእይታ የበቃ ሲሆን ከአልቫሊ ካራቴ ውድድር በኋላ በማስተር ጆን ክሪዝ በ parking ቦታ ላይ ጥቃት ይደርስበታል። ሚስተር ሚያጊ ጣልቃ በመግባት ጆኒን ያድነዋል። ከ6 ወራት በኋላ ሚያጊ ስለ ታማሚው አባቱ ደብዳቤም ይደርሰዋል። እናም ወደ ትውልድ መንደሩ ኦኪናዋ ደሴት ለመመለስ ያቅዳል። ማስተር ሚያጊ ግን ካለፈው ጓደኛው ጋር የነበረውን የድሮ ፉክክር መቀጠል እንዳለበት ያስገድደዋል። ዳንኤል ላሩሶ ፍልሚያው ላይ በማተኮር ውድድሩን ያሸንፋል። The Karate Kid ክፍል 3 1989። እንደ አውሮፓውያን አቆጣጠር ከ1984ቱ የአልቫሊ ካራቴ ውድድር ጆን አቪልሰን The Karate Kids ክፍል 3 በተሰኘው ፊልም ላይ የድሮውን ቀመሩ ደግሞ ደጋግሞ አቅርቧል። ዳንኤል የማስተር ሚያጊን ፍላጎት በመቃወም የካራቴ ማዕረጉን በአልቫሊ ሻምፒዮን ውድድር ላይ ላለመሳተፍ ይወስናል። ይህ ውድድር የተዘጋጀው በባላንጣው ክሪስ ሲሆን የካራቴ ስቱዲዮ የከዋክብት ተማሪው በሻምፒዮናው በዳንኤል ከተሸነፈ በኋላ ከሥራ ውጭ ሆኖ ነበር። የክሪስ ወዳጅ የቪየትናም ዘማች የሆነው ቴሪ የድሮ ጓደኛ የሻምፒዮን ዋንጫው እንዲያነሳ እንዲረዳው ይጠይቀዋል። ከብዙ ማመንታት በኋላ ዳንኤል ፈቃደኛ ሲሆን የዳንኤል ተቀናቃኝ ማይክ ባርነስ የካራቴ ከባድ ተፋላሚ በመባል የሚታወቅ ሲሆን ዳንኤል እሱን ለማሸነፍ የበለጠ ስልጠና እንደሚያስፈልገው ይሰማዋል። ነገር ግን ማስተር ሚያጊ ዳንኤል ለውድድሩ እንዲያሰለጥን ለመርዳት ፈቃደኛ አይሆንም። በመጨረሻም ማስተር ሚያጊ ውድድሩን ለማሸነፍ ያለውን ጉጉት ተረድቶ ወደ ስልጠናው ያስገባዋል። ዳንኤልም አሸናፊ ይሆናል። The Next Karate Kid 1994። በዚህኛው የፊልም ክፍል በዋና ገጸ ባህሪነት የተመረጠችው ሴት ተዋናይት ስትሆን ማስተር ሚያጊ በሁለተኛው የዓለም ጦርነት በ442ኛው እግረኛ ክፍለ ጦር ውስጥ ለተዋጉ ጃፓናውያን አሜሪካውያን ወታደሮች መታሰቢያ ሥነ ሥርዓት ላይ ለመገኘት ወደ ቦስተን ይጓዛሉ። እዚያም ከአዛዧ ከሉዊዛ ፒርስ ጋር እንደገና ይገናኛሉ። ሉዊዛም አመፀኛ ታዳጊ የልጅ ልጇን ጁሊ ጋር ታስተዋውቀዋለች። ሚያጊም ጁሊን ለማሰልጠን ሲሰራ ሉዊዛ ለእረፍት ወደ ሎስ አንጀለስ ቤቱ ይልካታል። ጁሊም በመጀመሪያ የሚያጊን ስልጠና እንደማትፈልግ ትናገራለች። ነገር ግን ትምህርት ቤቷ ካሉ አስቸጋሪ ወንዶች ለመሸሽ ራሷን ለመከላከል ስትል ስልጠናውን ለመውሰድ ፈቃደኛ ትሆናለች።
ባገኘችውም የካራቴ ስልጠና በትምህርት ቤቷ ሲያስቸግሯት የነበሩ ወንዶች ስትፋለምና ስታሸንፋቸው ፊልሙ ያሳየናል። The Karate Kid 2010። በዚህኛው የፊልሙ ክፍል ላይ በዋና ገጸ ባህሪ እንዲጫወቱ የተመረጡት ጃኪ ቻንና የዊል ስሚዝ ልጅ ጃደን ስሚዝ ሲሆን የፊልሙ ታሪክ በአጭሩ ይህንን ይመስላል። የድሬ ፓርከር እናት በከተማ ውስጥ ካለ የመኪና ፋብሪካ ስራዋን ካዘዋወረች በኋላ ወደ ቤጂንግ ይሄዳሉ። ድሬም በትምህርት ቤቱ ሜዩንግ ከተባለ ወጣት ሙዚቀኛ ጋር ይተዋወቃል። ቼንግ እና ጓደኞቹ ሜዩንግን ከእርሱ ለማራቅ ድሬን በትምህርት ቤት ያለማቋረጥ ያንገላቱታል። ወደ ትምህርት ቤት እየሄደ ሳለ በ group ሆነው ይደበድቡታል። በዚህም መሃል የአፓርታማው ሕንፃ የጥገና ሰራተኛ የሆነው ማስተር ሃን በመሃል ገብቶ ይፋለምለታል። የኩንጉፉ ስልጠናንም ከማስተር ሃን ጋር በአግባቡ ከሰለጠነ በኋላ ሚስተር ሃን ድሬን በአንድ የኩንጉፉ ውድድር ላይ እንዲወዳደርና ተፋላሚውን እንዲያሸንፍ ይረዳዋል። ይህ ፊልም በሃራልድ ዝዋርት የተዘጋጀ ሲሆን የጃደን ስሚዝ እናትና አባት ዊል ስሚዝ እና ጃዳ ፒንኬት ስሚዝ ፊልሙን produce በማድረግ ተሳትፈዋል። ፊልሙም ምርጥ የቤተሰብ ፊልም በእጩነት የተመረጠ ሲሆን በምርጥ favorite actor star ደግሞ ጃኪ ቻን ሽልማት አግኝቶበታል። Karate Kid Legends 2025። ይህ በ2025 የተለቀቀ የአሜሪካ የ martial art ድራማ ፊልም ሲሆን ጃኪ ቻንና ራልፍ ማቺዮ የሚተውኑበትና ቤን ዋንግ ደግሞ ዋናውን ገጸ ባህሪ ወክሎ ይጫወታል። ይህ በ Karate Kid ተከታታይ ፊልሞች ውስጥ ስድስተኛው ፊልም ሲሆን የ Karate Kid 2010 እና Cobra Kai ከ2018 እስከ 2025 የተሰኘው የቴሌቪዥን ተከታታይ ቀጣይ ክፍል ነው። ቻንና ማቺዮ ሁለቱም ከዚህ ቀደም የነበራቸውን ገጸ ባህሪ በድጋሚ ተውነዋል። ይህም ማቺዮ ከ The Karate Kid ክፍል 3 ከ1989 በኋላ በተከታታዩ ፊልም ላይ ለመጀመሪያ ጊዜ የተሳተፈበት ነው። ፊልሙ በ September 2022 ስክሪፕቱን በማዳበር ላይ እንደነበር የተረጋገጠ ሲሆን The Karate Kids Legend የ2025 ፊልም ነው። በሜክሲኮ ሲቲ ግንቦት 7 2025 ለመጀመሪያ ጊዜ ታይቷል። በዩናይትድ ስቴትስ ደግሞ ግንቦት 30 ተለቋል። ዊኪፒዲያ እንደገለጸው ፊልሙ ከተቺዎች የተቀላቀለ አስተያየት ያገኘ ሲሆን በዓለም ዙሪያ 102 ሚሊዮን ዶላር ገቢም አስገኝቷል። ፊልሙ የ Karate Kid የፊልም ስብስብ አካል ሲሆን የካራቴና የኩንግፉ ክፍሎች ያካተተ አዲስ ታሪክ ያቀርባል። ፊልሙ በጆናታን ኢንትዊስትል direct የተደረገ ሲሆን በሮብ ሊበር ተጽፏል። The Karate Kids Legend በራሱ የቆመ ታሪክ ያለው ፊልም እንጂ የ2010 The Karate Kid ፊልም ቀጥተኛ ተከታይ አይደለም። Screen Rant እንደገለጸው ፊልሙ የጄደን ስሚዝን ገጸ ባህሪ ባያሳይም በ Karate Kid ዓለም ውስጥ አዲስ ዋና ገጸ ባህሪና አዲስ የታሪክ መስመር ያስተዋውቃል። ፊልሙ በ2024 የተቀረጸ ሲሆን ነባርና አዲስ ገጸ ባህሪም አጣምሮ ይዟል። የታሪኩ ይዘት። በ1985 ክረምት ሚስተር ሚያጊ በወቅቱ ወጣት ለነበረው ዳንኤል ላሩሶ ስለ ሚያጊ ቤተሰብ ካራቴ አመጣጥና በሚያጊና በሃን ቤተሰቦች መካከል ስላለው ግንኙነት ይነግረዋል። የ17ኛው መቶ ክፍለ ዘመን የሚስተር ሚያጊ ቅድመ አያት ሺምፖ ሚያጊ ከጃፓን የባህር ዳርቻ ወጥቶ ወደ ቻይና ይጓዛል። በዚህ ፊልም ላይ ራልፍ ማቺዮ የዳንኤል ላሩሶን ሚና እንደገና ተጫውቷል። በዚህ ጊዜ ግን ከተማሪነት ወደ አሰልጣኝነት ተሸጋግሮ ሊፎንግ የተባለ አዲስ ወጣትን martial art ያሰለጥነዋል። ፊልሙ ዳንኤል የአሰልጣኙን ማስተር ሚያጊ ውርስ ተቀብሎ ጥበቡን ለሌላ ትውልድ ሲያስተላልፍ ያሳያል። የሃን ቤተሰብም ተቀብሎ የኩንግፉን ጥበብን ያስተምረዋል። እሱም ወደ ኦኪናዋ ሲመለስ የሚያጊ ቤተሰብ የካራቴን ሙያን ለማዳበር ጥረት ያደርጋሉ። ሚስተር ሃን በቤጂንግ የሚገኘው የኩንግፉ ትምህርት ቤት የተከበረ መምህር ነው። ከተማሪዎቹ መካከል ታላቅ የወንድሙ ልጅ የሆነው ሊፎንግ ይገኛል። የሊ እናት ዶክተር ስትሆን ወደ ትምህርት ቤቱ መጥታ በኒውዮርክ ከተማ ሥራ እንደተቀበለች ለሊና ለሚስተር ሃን ትነግራቸዋለች። የሊ ወንድምም ቦ ከተወሰነ ጊዜ በፊት በውድድር ከተሸነፈ ተወዳዳሪ በበቀል ተወግቶ ስለሞተ ሊ የ martial art ጥበብን እንዲተው እናቱ ቃል ታስገባዋለች። ኒውዮርክ ውስጥ ሊ በትምህርት ቤት ውስጥ ከትምህርት ቤቱ ማህበረሰብ ጋር በቶሎ ለመላመድ ይቸገራል። የቀድሞ የአካባቢው የቦክስ ሻምፒዮና እና አሁን የፒዛ ሱቅ ባለቤት የሆነው የቪክተር ሊፓኒን ልጅ የሆነችው ሚያ ሊፓኒን ያገኛል። የፍቅር ግንኙነትም ይጀምራሉ። እናም ከሚያ የቀድሞ የወንድ ጓደኛና የአካባቢው የካራቴ ሻምፒዮና ከሆነ ከኮኖር ዴይ ጋር ይጋጫሉ።
ኮኖር የሊን ፊት በቡጢ ይመታዋል። እናቱም ፊቱን ስትመለከተው በጣም ትበሳጭና አላን የተባለ ሰልጣኝ ትቀጥርለታለች። ሊ በትምህርት ቤት ከኮኖር ጋር እንደገና ይፋለማል። ነገር ግን ኮኖር ጠንካራ ተፋላሚ መሆኑን ይገነዘባል። ሊም የተማረውን የ dragon ምት ወይም dragon kick የተባለውን ምት ይሞክራል። ነገር ግን ኮኖር መልሶ በመምታት ያሸንፈዋል። አንድ ምሽት ሊ ቪክተር ከእሱ ገንዘብ በሚፈልገውና ኮኖር በሚሰለጥንበት የካራቴ ማሰልጠኛ ባለቤት ከሆነው ኦሼ በተባሉ ወሮበሎች ሲጠቃ ይመለከታል። ጣልቃ ለመግባት የተገደደው ሊ አጥቂዎቹን ያሸንፋል። ቪክተር ያለበት ዕዳን ለመክፈልና የተጎዳውን የፒዛ ሱቁን ለማስተካከል ወደ ፍልሚያ ለመመለስ ይወስናል። እናም ሊ እንዲያሰለጥነው ይጠይቀዋል። ሊ መጀመሪያ ላይ ቢያቅማማም ከሚስተር ሃን ጋር በስልክ ከተነጋገረ በኋላ ይስማማል። በቪክተር ውድድር ላይ ከተቀናቃኙ ከኦሼ ትዕዛዝ በመቀበል ህገወጥ በሆኑ ምቶች ቪክተርን በማሸነፍ ወደ ሆስፒታል ይልከዋል። ሊ በወንድሙ ሞት በጣም ያዝናል። ሚስተር ሃን ሊን ለመጋፈጥ ወደ ኒውዮርክ ይመጣል። እውነቱን ሲያውቅ ሚስተር ሃን ጓደኞቹን ለመርዳትና ያለፈውን ጊዜውን ለመጋፈጥ ወደ martial art እንዲመለስና በመጪው የአምስት ወረዳዎች ውድድር እንዲገባ ያበረታታዋል። ሃን ዳንኤል ላሩሶን ለእርዳታ ለመጠየቅ ወደ ሎስ አንጀለስ ይጓዛል። ምንም እንኳን ቢያቅማማም ዳንኤል ኒውዮርክ ውስጥ ይቀላቀላቸዋል። ሊ ከማስተር ሃን የኩንግፉና ከዳንኤል የሚያጊ ዶ ካራቴን ስልጠናን ይወስዳል። ሚስተር ሃን እና ዳንኤል ተቀናቃኛቸውን ወደ መልሶ ማጥቃት ለመሳብ የሚያስችል አዲስ የ dragon የምት አይነት በስልጠና ያዳብራሉ። ይህም ሊ ከከባድ ጉዳት ሊያመልጠውና መልሶ ማጥቃት እንዲችል የሚያደርገው ስልጠና እንደሆነም ይረዳል። ሊ በአምስቱ ወረዳዎች ውድድር ላይ መፋለም ይጀምራል። እናም ከኮኖር ጋር ለሚደረገው የፍጻሜ ውድድር ያልፋል። ኦሼ ሊን ለማጥቃት ወረበሎችን ይልካል። ነገር ግን ሚስተር ሃንና ዳንኤል ይከላከሉለታል። ሊና ኮኖር በከፍተኛ ፉክክር በተሞላ የ8 ነጥብ ግጥሚያ ይፋለማሉ። መጀመሪያ ላይ ኮኖር ግጥሚያውን ቢቋቋምም ሊም በመጨረሻ ተመልሶ ከኮኖር ጋር እኩል ነጥብ ይኖረዋል። ከዚያም ሊ የተሻሻለውን የ dragon ምት በመምታት ግጥሚያውን ያሸንፋል። እናም ፍርሃቱንም ያሸንፋል። ቪክተር ሁለተኛ የፒዛ ሱቅ ይከፍታል። እናም ሚስተር ሃን ወደ ቻይና ይመለሳል። ሎስ አንጀለስ ውስጥ ዳንኤል የማስታወሻ ደብዳቤና ፎቶ ያለበት የቀዘቀዘ ፒዛ እንደ ምስጋና ስጦታ ይደርሰዋል። እሱና ጆኒ ሎረንስ የኒውዮርክ ፒዛ ከካሊፎርኒያ ፒዛ ይሻል እንደሆነ ይከራከራሉ። ጆን አዲስ የንግድ ሐሳብ ያቀርባል። በሐሳቡም እየተከራከሩ ፊልሙ ያልቃል። Karate Kids Legend በድርጊት ትዕይንቶች፣ በሚገባ በተገነቡ ገጸ ባህሪያት እንዲሁም የፊልሙን የቆዩ አድናቂዎችና አዲስ ተመልካቾችን በመሳብ ችሎታው ተመስግኗል። አንዳንድ ተቺዎች የፊልሙን ታሪክ መገመት መቻል ቢጠቅሱም በአጠቃላይ ግን ጥሩ ተቀባይነት አግኝቷል። IMDb እንደገለጸው ፊልሙ በጠንካራ የትወና ብቃቶችና የድርጊት የስሜት ትዕይንቶች የማዋሃድ ችሎታው ስኬታማ ነበር ብሏል። ፊልሙም ከሀያሲያን ዘንድ ካገኘው አስተያየት በተጨማሪ በንግድ በኩል ስኬታማ ሆኗል። በዓለም ዙሪያ ከ102 ሚሊዮን ዶላር በላይ ገቢም አስገኝቷል። ለፊልሙ ስኬት በከፊል ምክንያት የሆነው የመጀመሪያው The Karate Kids ፊልም ትዝታዎች እየቀሰቀሰ በተመሳሳይ ጊዜ አዲስና ማራኪ ታሪክ ማቅረቡ ነው። የፊልሙ ስኬት እንደሚያሳየው የካራቴ ኪድ ፊልም ስብስብ ለሁሉም ዕድሜ ክልል ውስጥ ባሉ ተመልካቾች ዘንድ አሁንም ተቀባይነት እንዳለው ነው። ውድ የቻናላችን ቤተሰቦች፣ አዲሱ የካራቴ ኪድ ፊልም የታሪክ ይዘት ምን እንደሚመስል ወደ እናንተ አደረስን። እናንተም ቢቀርብ የምትሉት ፊልም ካለ የአስተያየት መስጫው ላይ ርዕሱን አስቀምጡልን። እንዲሁም እንደዚህ አይነት ቪዲዮ ለማግኘት በሰዋሰው ፖድካስት ቻናል ሰዋሰው ቲፕ በተሰኘ playlist ውስጥ በመግባት እንድትመለከቱት እንጋብዛለን። ለዛሬ አበቃን። ጤና ይስጥልን።